ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮቻችን፣ ከተወዳጁ ጣቢያ ብስራት ኤፍኤም 101.1 ሁሌም ሰኞ ምሽት ከ3 እስከ 6 የሚተላለፈው የፍቅር ቀጠሮ ፕሮግራማችን ተጀምሯል። ጃፋር አህመድና አብይ ዘላለም ለ3 ሰዓት ያህል እስከ 6 ሰዓት ድረስ ቆይታ እናደርጋለን። በረከት አለሙ በቴክኒኩ በጥራት ይቆጣጠርልናል። ዛሬ አለምሰገድን በመተካት ጃፋር አህመድ ቤተሰብ ነው የፍቅር ቀጠሮ። ስለዚህ መልካም የሆነ ቆይታ እናደርጋለን። በዛሬው ፕሮግራማችን የሳምንቱ ምርጥ አነጋጋሪ የፍቅር ታሪክ በክፍል አንድና በክፍል ሁለት ዛሬውኑ የሚደመጥ የሚያልቅ አስተማሪ የፍቅር ታሪክ አዘጋጅተንላቸዋል። የ13 ዓመት ታዳጊ የሆነ ነገር አደረገች ለማለትም ቢከብድም በ13 ዓመቷ ፍቅር እንደ ድንገት የጀመረችው ግለሰብ እስከ ጎዳና ላይ ወጥታ የራሷን ሕይወት ሙሉ ለሙሉ ምስቅልቅል ውስጥ የከተታት አስደናቂ የፍቅር ታሪክ በዛሬው ፕሮግራማችን አድማጮች የምንጋብዛችሁ ይሆናል። ትማሩበታላችሁ። ሌሎችንም ሀሳቦች የምናቀርብ ይሆናል።
እንደምን አመሻችሁ አድማጮች። የፍቅር ቀጠሯችን ተጀምሯል። እንግዲህ እስከ 6 ሰዓት ድረስ ቆይታ እንደሚኖረን ባልደረባ አብይ ዘላለም ነግሮናል። እንግዲህ እንዳልከው በ13 ዓመት ፍቅር መጀመር በጣም ከባድ ነገር ነው። በተለይም 18 ዓመት በሚሆንበት ጊዜ ትንሽ በሰል ስለምትልም እነዚህ እድሜዎች ላይ ብዙ ጊዜ የሚመከሩ ይሆናል በ18 አካባቢ ማለት ነው ወይም ከዛ በኋላ። ነገር ግን በ13 ዓመት ማለት በግምት 7 ዓመት ሰባተኛ ክፍል ወይም ስምንተኛ ክፍል ሊሆን የሚችልበት እድሜ ነውና ያ እድሜ ላይ ፍቅር መመስረት ማለት ምን ያህል አስቸጋሪ ነገር እንደሆነ ነው የምንመለከተው። ከዛ በተጨማሪ የተለመደውን የፍቅር ቀጠሮ አድማጮቻችን በጉጉት የሚጠብቋቸውን ነገሮችንም ይዘን ቀርበናል።
ሰላም እባላለሁ። እኔ ተወልጄ ያደግኩት አዲስ አበባ ወደ አውቶቡስ ተራ አካባቢ ነው ተወልጄ ያደግኩት እና ያው ከቤተሰብ ጋር ባለመስማማት የ15 ዓመት የ14 ዓመት ልጅ ሆኜ ከቤት ግሮሰሪ ውስጥ ነበር። ከዛ እዛ ውስጥ እየሰራሁኝ በአጋጣሚ የሆነ ልጅ ተዋወቅኩ እና በ3 ቀንም በ4 ቀንም እየመጣ አብረን እናድራለን። ከዛ እያልን በመሀል አረገዝኩ። ማርገዜን አላውቅም እስከ 4 ወር ድረስ ፈልጌ አይደለም ግን እፈራዋለሁ። የሰፈሩ ጉልበተኛ ምናምን ነው እና በዛ ላይ ግሮሰሪ መጠጥ ምናምን የሚሸጥበት ነው። ሌላ ቦታ ሰክሮ እየመጣ ቤቱን ሁሉ ይረብሻል። እኔ እንኳን ከሌለው ማለት ነው ጥሯት ብሎ በዛ የተነሳ በቃ ሳልወድ በግዴ ይሁን ነገር እንዳያረገኝ እያልኩ ቀርበዋለሁ። ከዛ አረገዝኩኝ እና አላቅም ማርገዜን። 4 ወር ምናምን ሲያልፈኝ የሆነ ማቅለሽለሽ ምናምን ሲለኝ ምንድን ነው ስል ሐኪም ቤት ሂጂ ምናምን አሉኝ ጓደኞቼ። ሄጄ ስመረመር ነፍሰ ጡር ነሽ አሉኝ። ከዛ ነገርኩት ለሱ። ከዛ በቃ ችግር የለም ትወልጃለሽ ምናምን አለኝና ከግሮሰሪው አስወጥቶኝ አልጋ ይዞልኝ መኖር ጀመርኩ። እና ከዛ በፊት ስራ እንዳለው ምናምን የሚነግረኝ። እዛ አርግዤ አብረን መኖር ከጀመርን በኋላ ሌባ መሆኑን አወቅኩ። እና በቃ ሲታሰርም እኔ ራሴ እየተሯሯጥኩኝ ምናምን ማስፈታት ጀመርኩ እያልኩኝ ወለድኩኝ ያችን ልጅ ማለት ነው። እና ከዛ በኋላ በቃ ዞር ብሎ አያየኝም። እና ማማ የዛን ጊዜ 2 ብር ከ5 ሳንቲም ነበር የሚሸጠው። የማማ መግዣ እንኳን ስጠኝ ስለው አይሰጠኝም። እሱ በየቡና ቤቱ እየጠጣ ምናምን። ከዛ በቃ በጣም መረረኝ። ልጅ አመት ከምናምን ሲሆናት እስከዛን ድረስ ግን እየለመንኩ ምናምን ነበር ማሳድጋት። አንዳንድ ጊዜ ቤት ያስተኛኋት ቢዝነስ ከወንዶች ጋር ገብቼ እተኛለሁ ለእሷ ስል ማለት ነው። እዛ እያልኩ በቃ ምንም ነገሮች አልመቻች ሲሉኝ ጥዬ ይህን ሰፈር ሄድኩኝ ወደ ሲኒማ ራስ። ከዛ እዛ መኖር ጀመርኩኝ አልጋ ተከራይቼ። እዛ ደግሞ ስኖር እሷ ገና ሕፃን ልጅ ናት። የአመት ከምናምን ድክ ድክ ነው የምትለው እና አልጋ ይዤ የምኖርበት ሌላ ክፍልም አለ እና እዛ አልጋ ይዤ የምኖርበት ቤት ደግሞ እሱም ከጎን አልጋ ይዞ የሚኖር ልጅ ነው። ልጄ እንደዚህ ጠዋት ተነስታ ድክ ድክ ስትል ማታም ድክ ድክ ስትል ሲያያት በእሷ የተነሳ ተግባባ ነው።
ለእሷ አንዳንድ ነገር ምናምን ይገዛላታል፣ ለስላሳ ብስኩት ምናምን።
ሌላ ነው።
አዎ፣ እዛ አልጋ ይዤ የምኖርበት ማለት ነው። እሱ መርካቶ ብረታ ብረት ምናምን ይደልላል፣ ይሸጣል። አልጋ እሱን ይዞ ነው የሚኖረው። ከዛ በቃ በእሷ የተነሳ ተግባባን፣ ጓደኛ ሆንን፣ አብረን መኖር ጀመርን። ከዛ እያልኩ እያልኩኝ
ወደድሽው ነው
ማለት ያው እሱን ደግሞ ችግር ነው እንድቀርበው ያደረገኝ። ለምን ምንም ነገር የለኝም እዛ አልጋ ይዤ ስኖር ማለት ነው። እማቃቸውን ልጆች ምናምን ነው የምቀበላቸው። ሰፈሬም ስለሆነ እዛ አካባቢ እየወጣሁኝ የማውቃቸውን የሰፈር ልጆችን ፍራንክ እየተቀበልኩ እየመጣሁ የአልጋ ከፍላለሁ። በዛ መሀል እሱን ሳገኘው በቃ ይህን ይህን ነገር ይሸፍንልኛል በሚል ከእሱ ጋር መኖር ጀመርኩ። ከዛ ወደ 2 አመት ምናምን ያህል አብረን ኖርን። እና ያው ሰው ይቀየራል። ልክ በሌላ ሳይሆን ሁሌ የሰው ልጅ እያሳደግኩ እንዴት እኖራለሁ ምናምን ሲለኝ ለእሱ አረገዝኩኝ። ከዛ አርግዤ በቃ አብረን መኖር ጀመርን። ቤት ተከራይተን ወደ 19 ቀበሌ። ከዛ እዛ እየኖርን ወለድኩኝ። እና ያው ኑሮ እየከበደ ሲመጣ ብቻውን የሚሰራው ወጪ አልበቃ ሲለኝ ሲኒማ ራስ አካባቢ ቡናና ሻይ መሸጥ ጀመርኩኝ። አዳር ሺሻ ቤቶች ምናምን ጫት ቤቶች ስላሉ እዛ አዳር እሰራለሁ እያልኩ እያልኩኝ እሱ ብዙ ከኔ በፊት ብዙ ሴቶች ጋር ይሄድ ነበረ ልጁ። እኔ ያን ነገር ሁሉ ካደረግን በኋላ ነው የምሰማው፣ አብረን መኖር ከጀመርን በኋላ። እና ብዙ ሴቶች ሞተዋል ምናምን ስባል እኔ ሄጄ ተመረመርኩ። ስመረመር ነፃ ሆንኩኝ። ከዛ እሱን ተመርመር ምናምን ስለው አንቺ ነፃ ሆነሽ እኔ እንዴት ይኖርብኛል? ከአንቺ ሌላ ሴት ሄጄ አላውቅም። ከአንቺ በፊት ያደረግኩትን ደግሞ ቢኖርብኝ አንቺም ላይ ይኖርብሽ ነበረ ምናምን አለኝ። እሺ አልኩትና በቃ መኖር ጀመርን። የተወለደችው ልጅ 3 አመት ምናምን ሲሆናት በቃ ሰውነቱ ምናምን መቀያየር ጀመረ፣ ማለት በሽታው ማለት ነው። እና ረጅም ጊዜ ማሳል ጀመረው። ተመርመር ስለው እምቢ አለኝ። ከዛ ሲደካከምብኝ ጤና ጣቢያ ይዤው ሄድኩ ተክለ ሃይማኖት። መጀመሪያ የግል ወሰድኩት ክሊኒክ እና ያው ፍራንክ ነበረኝ፣ በዛ አሳከምኩት። ደም ራጅ ብዙ ነገር ተመረመረና እንደዚህ HIV ያለበት ብሎ አልነገሩኝም። ምንሽ ነው አሉኝ። ባለቤቴ ነው ስላቸው ከጤና ጣቢያ ውሰጂው አሁን ላመመው ህመም ግን ብሎ መድኃኒት መርፌ ምናምን ብዙ መርፌ አዘዙለት፣ ገዛሁለት እና ወደ ቤት ወሰድኩት። መርፌው ምናምን ተጠቀመ። ለሳምንት ምናምን ያህል ዳነ። ከዛ እንደገና ከሳምንት በኋላ በጣም ታመመ። ከዛ ጤና ጣቢያ ይዤ ሄድኩኝ። ሲመረመር ሁለታችሁም ደም ስጡ ተብለን ስንሰጥ እሱ አለበት አንቺ የለብሽም አሉ። ያው የልጅ አባት ነው አልጥለውም። እና እነሱ ኮንዶም ምናምን ሰጡን፣ በሱ ተጠቀሙ ብለው CD4 ኡ ምናምን ተለካና መድኃኒት እንዲጀምር ተባለ። ከዛ እሱ መድኃኒት እየተጠቀመ እኔ ማታ እወጣለሁ ቡናና ሻዩን ልሸጥ ማለት ነው። በቃ እሱ ተስፋ ቆርጦ ስራ ምናምንም ተወ። ቤት ውስጥ ሁለት ልጆች አሉ። እዛ ያው ግድ መስራት አለብኝ ብዬ ወጥቼ እየሰራው ለአንድ ወር የተሰጠውን መድኃኒት በአንዴ ዋጠው እና በቃ dose ሆነ። ከዛ ሰው ምናምን ጠራውና ሐኪም ቤት ወሰድነው። እንደዛ እያለ ጥቁር አንበሳ ምናምን ሁሉ አስተኝቸው ሞተ መጨረሻ ላይ። ከዛ ሲሞት ያከራየችን ሴትዮዋ HIV እንዳለበት ምናምን ስትሰማ ለቅሶ ሳልጨርስ ማለት ነው በሞተ በ15 ቀን ውጪ ምናምን አለችኝ ከቤቱ።
ወጣሁ። እቃዬ ምናምን ሁሉ ጎረቤት ጋር ሰብስቤ አስቀምጬ ወጣሁና ልጆቼን ይዤ አልጋ እየከፈልኩኝ እነሱን እያስተኛው ወጥቼ ቡናና ሻዩን እሸጣለሁ። እና እዛ የምሸጥበት ቦታ ደግሞ ያውቁታል እሱን። እና በቃ ቡና የሚጠጣልኝ አጣሁ። ያው እሱ በኤችአይቪ ስለሞተ እሷም አለባት ብለው በፊት የሚጠጡት ምናምን ሁሉ መጠጣት አቆሙ። በቃ ቡናውን አፈለዋለሁ፣ እየደፋሁት እያለቀስኩ ወደ ቤት እሄዳለሁ። በጣም ሰው አገለለኝ። መስከረም 7 ሐኪም ቤት ቀጠሮ ነበረኝ። ሄጄ ተመርምሬ ድጋሚ ማለት ነው በ6 ወር ነይ ብለውኝ ነፃውን ወረቀት ጽፎ ሰጥቶኝ ይዤ ስሄድ በገንዘብ አሰርታ ነው ምናምን ብሎ በቃ ሰው በጣም እንትን አለኝ። አይደለም እኔን ልጆቼን ሁሉ አገለሏቸው እያልኩኝ በዛ መሀል ሌላ ሶስተኛ ወንድ ማለት ነው ከእስር ቤት ይወጣል። ከሸዋሮቢት ተፈቶ እሱ እዛ ሰፈር ነው የሚታወቅበት ሰፈር ነው፣ ሲሊማራስ ማለት ነው። እና እኔ እዛ ቡናና ሻይ የሚሸጥበት ጋር እየመጣ ይጠቀማል ከኔ። እና በቃ ሌሎቹ ሲርቁኝ እሱ ነው የሚቀርበኝ። እና በቃ ይሁዲን እንደዚህ ያለብኝን ነገር ሁሉ ነግረዋለሁ፣ እየከፋኝ ማለት ነው። እንደዚህ ሰው እንደዚህ ያደረገኝ ምናምን እያልኩ አይዞሽ እያለ እያጽናናኝ በቃ ቀረበኝ። እኔ እረዳሻለሁ ምንም ችግር የለም ምናምን አለኝ። የሌሊት ሌባ ነው እሱ። ከዛ ፍራንክ ሌሊት ሄዶ ሰርቶ ምናምን ይመጣና 500 ብር እንኳን ሰርቶ 200 ብር ይወስድና 300 ብሩን ለእኔ ይሰጠኛል። ለምን ስለው አንቺ የልጆች እናት ነሽ፣ እኔ አንድ ነፍስ ነኝ ይበቃኛል ምናምን ይለኛል። ያው የሚረዳህን ሰው ትወደዋለህ። እና በቃ እኔ እግዚአብሔር በብዙ በድሎኝ ነበረ፣ በሱ ካሰኝ ብዬ ቀረብኩት ልጁ። እና ስለዚህ ስለ HIV ጉዳይ ምናምን ሁሉ አውርቼው ወረቀቴን ሁሉ አሳይቼዋለሁ። ከዛ እሱም ሸዋሮቢት ተመርምሬያለሁ ምናምን አለኝ። አይ አብረን መመርመር አለብን፣ ከአሁን በፊትም እንደዚህ አይነት ነገር ተከስቶብኛል። የመጀመሪያን እግዚአብሔር ምሮኛል። አሁን ደግሞ የሚከሰተውን ነገር አላውቅም። ስለዚህ መመርመር አለብን ምናምን አልኩት። እሺ አለኝ። በዛ መሀልም ሳንመረመር አብረን ማደር ጀመርን እና ለተወሰነ ጊዜ በኮንዶም ተጠቀመ። ከዛ የሆነ ቀን ያለ ኮንዶም ተጠቀመ። በጣም በቃ ውስጤ ፈራ። ለምን አደረግኩ ምናምን ስጨናነቅ ምን ሆነሽ ነው እንደዚህ እንደዚህ ስለው ኧረ ምንም አትጠራጠሪ፣ እኔ ሸዋሮቢት ልፈታ ስል ነው የተመረመርኩት፣ ነፃ ነኝ፣ ወረቀቱን ሁሉ ከመፈቻ ወረቀት ጋር ነው የጣልኩት ምናምን አለኝ። እሺ ብዬ እውነት ነው አልኩና በቃ አመንኩት። ከዛ በኋላ ዝም ብለን በባዶ መጠቀም ጀመረ። ስንል ስንል ሶስተኛ ልጅ አረገዝኩ እና የ4 ወር ምናምን እርጉዝ ሆኜ የ3 ወር ምናምን ቅሪት ሆኜ ታሰረ እሱ። ከዛ ታሰረ፣ ተፈርዶበት እንትን ቃሊቲ ሄደ። አልጋ ይዘን ነበር የምንኖረው። ሁለቱን ልጆቼ ክፍለ ሀገር እናት ያለች ሆሳና እና እሷ ጋር ወንድሜ እዚህ አይቷቸው የእናቴ ልጅ ነው፣ በእናት ነው የምንገናኘው። እሱ እዚህ አግኝቶኝ ስነግረው ለእናቴ ደውሎ ነግሯት መጥታ ልጆቹን ወስዳቸዋለች። እና እኔና እሱ በቃ አልጋ ይዘን ነው የምንኖረው። ከእሱ ጋር ከሆንኩ በኋላ ስራ ምናምን ትቻለሁ እሱ ስለሚሰራ። ከዛ ታሰረ። የቡና ዕቃዬን ይዤ ወጥቼ መስራት ጀመርኩ። ከዛ ስልስል ተፈታ። በዛ ሄዶ ገንዘብ ከፍሎ ነው ምንድን ነው ገንዘብ ከፍዬ ነው ምናምን ብሎ ተፈቶ መጣ። 2 ወር እንኳን ሳይቆይ ማለት ነው። ከዛ መጣ ድጋሚ በቃ ስራ ትቼ ቁጭ አልኩ።
ከዛ ልጆቼን ማየት አለብኝ ልሂድ አልኩት። ፍራንክ ነበረ ሰጠኝ። ሄድኩኝ። ሳያቸው ልጆቼ አልተስማማቸውም፣ ክፍለ ሀገር አያውቁም። ከዛ ደውዬ ስነግረው አልተስማማቸውም ስለው በአስቸኳይ ይዘሻቸው ነው ያለኝ። ይዣቸው መጣሁ። ይዣቸው በመጣው በሶስተኛው ቀን ታሰረ እሱ። እዛ አልጋ ቤት ውስጥ ሆኜ ማለት ነው። እርጉዝ ነኝ በዛ ላይ። ከዛ ታሰረ፣ ተፈርዶበት ሸዋሮቢት ሄደ። 10 ወር ነው ምናምን ተፈረደበት። 5 ወር ከ10 ቀን ምናምን ተፈረደበት ሄደ። እዛ ቤት ውስጥ እቃ ምናምን ገዝቶ ነበር፣ ቴሌቪዥን ምናምን ለልጆቹ። እዛ አልጋ ቤት ውስጥ ሆነን ቤት እንከራያለን እያለኝ ባለ ሰዓት ነው የተያዘው። ከዛ በቀን 20 ብር ነበር ለአልጋ የሚከፈለው። ስራም ስለሌለኝ በቃ 20 ብሩንም መክፈል አቃተኝ። ነገ እሰጣታለሁ እያልኩ ብዙ ብር ተጠራቀመብኝ። ከዛ ቴሌቪዥኑ ምናምን ሸጥኩና ከፈልኳት። እሱ በሰው ደብዳቤ ሲልክልኝ ምንም ነገር እንዳይቸግራችሁ እቃውን ምናምን ሽጪው፣ አይደለም እቃውን ልብስና ጫማ አለው፣ ልብስና ጫማውንም ሽጠሽ እናንተን ብቻ እንዳይከፋችሁ ተጠቀሙ ምናምን ይለኛል። እሺ ብዬ በቃ እኔ ያለውን እቃ እያወጣሁ እየሸጥኩ ስራ አልሰራም፣ እየሸጥኩኝ ያው ለልጆቼ ማደርጋለሁ ስል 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 እሱ ተፈቶ መጣ። እኔ ወንድ ልጅ ያሳዝነኛል እና የሆነ ልጅ እዛ ሲኒማ ራስ የማውቀው ልጅ በባዶ እግሩ ይሄዳል እና እንትን ይሄ መስታወት ቆርጦት እንዲህ ተተርትሯል እግሩ እና መሄድ አቅቶት ክረምት ነው ያነክሳል። አውቀዋለሁ ልጁን። ምን ሆነክ ነው ስለው ጫማ አጥቼ ስራም ጠሞብኝ በእግሬ ሲሄድ ምንድነው ብርጭቆ ቆረጠኝ ምናምን ይለኛል። እና አሁን ብርድ ሲነካው በጣም ይጠዘጥዘኛል ይለኛል። አዘንኩኝና የእሱን ጫማ አምጥቼ ሰጠሁት። በቃ ስትገዛ ትሰጠኛለህ፣ እስከዛ ግን አድርገው አንተ እንደዚህ በእግርህ እንዲሁነክ ጫማው ተቀምጦ እኔ ውስጤ ሰላም አላገኘም ብዬ ቶርሽን ጫማ ነው አምጥቼ ሰጠሁት። ያንን ጫማ የእሱ ጓደኞች አይተውታል፣ የባሌ ማለት ነው። እነሱ በሌላ ጊዜ ሲታሰሩ እዛ ሲሄዱ ለሱ ይነግሩታል። እሷ እንዴት ናት ምናምን ሲል አረ ስለ እሷ ታስባለህ፣ እሷ ረስታ ካለች እኮ ሌላ ባል አግብታ ያንተን ልብስና ጫማ ምናምን ሰጥታ ቤትም ቀይራ ምናምን ብሎ ይነግሩታል። እኔ ቤቱን የቀየርኩት ያው በቀን 20 ብር መክፈል ሲያቅተኝ ያለብኝን ዕዳ አቃሽጬ ከፈልኩኝና ወደ ከረዩ ሰፈር 30 ቀበሌ በ350 ብር ተከራይቼ መኖር ጀመርን ከልጆቼ ጋር። ከዛ እሱ ተቀያይሮ መጣ ሲፈታ ማለት ነው። ገጀራ ምናምን ገዝቶ ከመንገድ ላይ እና ሲኒማ ራስ ሆኖ አስጠራኝ። ሲሄድ ፊቱ ምናምን ሳየው ፈራሁት። እንዴ ምን ሆነክ ነው ስለው ነይ እፈልግሻለሁ ብቻሽን ነይና ላዋራሽ አለኝ። አልመጣም ብዬ ጮኬ የሆነ ሱቅ ገባሁ። ከዛ ዝም ብሎኝ ሄደ። ልጆቹን ስሞ ምናምን ጓደኞች አሉኝ ሲኒማ ራስ ላይ፣ አረ ምን ሆኖ ነው እንደዚህ እንደዚህ ፊቱ ተቀያየረብኝ ስላቸው ሄደው ሲያናግሩት ሌላ ባል አግብታለች፣ እኔ ምን ታደርግልኛለች፣ በቃ ንብረቴ ምናምን ብቻ ትስጠኝ ይላል። አረ አንተ እንደዚህ ሆዷ ተንገፍትቶ አይን የሌለው አይን ያለው አይደለም አይን የሌለውም አያስባትም፣ ምን ሆነህ ነው ምናምን ብለው ይቆጡታል። በፍጹም በቃ በትክክል የማምነው ሰው ነው የነገረኝ ምናምን ይላል። አይደለም ብሎ ሁሉም ምለው ተገዝተው ነገሩት። እኔም አልቅሼ ነገርኩት። ልጆቹንም ጠይቃቸው ከማን ጋር እንደምናድር ከሶስታችን ውጪ ቤት ውስጥ ማንም ገብቶ የማያውቅም ምናምን አልኩት። እሺ አለኝ። ከዛ ሄድን ቤት። እቤት ሲሄድ ያው እቃውን ሽጠሽ ተጠቀሚ ብሎኛል መጀመሪያ ላይ። እቤት ደግሞ ሲመጣ እቃው አለመኖሩን ሲያይ ተቀየረብኝ። ከማንም ወጠጤ ጋር ሽጠሽ በልተሽ ነው እንጂ ያ ሁሉ እቃ በ5 ወር ውስጥ ተሽጦ አልቆ ነው ወይ ለእናንተ ለሆዳችሁ ነው ወይ ያለቀው ይለኛል። አረ እንዲህ እንዲህ ነው የሴትዮዋ ዕዳ ነበረብኝ ምናምን በቃ ምንም አልሰማም አለኝ። በዛ መሀል ልጆቼንም ትምህርት አስመዝግቤ ነበረ። ከዛ በቃ ምንም አልሰማም አለኝ። ሰላም አጣን። ከዛ ወለድኩኝ። እሱም ያው የድሮ ስራውን ማታ ማታ ይወጣል፣ ይሰርቃል፣ ይመጣል። በፊት 10 ብር ካለው ይህ 10 ብር ይቀመጥ ብሎ እየራበው ነበር የሚሄደው፣ ለሆነ ነገር ቢያስፈልገንስ ብሎ ማለት ነው። ከእስር ቤት ከወጣ በኋላ 10,000 ብር ይዞ ይምጣ፣ 5,000 ብርም ይዞ ይምጣ አይወጣም ስራ ደግሞ ማለት ነው። ይሄን ብር ሳልጨርስ አልወጣም ይለኛል። ለምን ስለው እኔ ጥዬ ልጅ ስታሰር ከማንም ጋር ልትበይው ይለኛል። አረ ተው ይሄን ነገር ከውስጥ ካውጣ ከውስጥ ካላወጣክ ሰላም አንሆንም ስል ምንም በቃ ሊያምነኝ አልቻለም። ከዛ እያልን ልጁንም ወለድኩኝ። ስንኖር ስንኖር ከዚህ ከከረዩም ለቀቅንና ወደ 04 ቀበሌ ሄድን ተከራይተን። እዛ ስንኖር በቃ በጣም ነገሮች ከፉ። እሱ ስራም አልወጣም ማለት ጀመረ። ቤት ውስጥ እየራበን ተጠቅልለን እንተኛለን። ልጆቹን ሂዱ ሲሊማራ ስላቸዋለሁ፣ ሁለቱ ማለት ነው። ተያይዞ ሲሊማራ ሲመጡና የሚያውቃቸው ሰው ምናምን ምሳ ምንም ይገዛላቸዋል። ከዛ በቃ በጣም ነገሮች እየከረሩ ሲመጡ እኔ መጣሁ ሲሊማራስ የሚያውቁኝ ሰዎች አንዳንድ ዕቃ ገዙልኝ። ስራ ጀመርኩ። ቀን ማለት ነው ቡናና ሻይ መሸጥ ጀመርኩ። ከዛ ደህና እየሆን መጣን እና የምሸጠው ሸራ ወጥሬ ነው። ከዛ ያንን ሸራውን ቀን ሰራና ማታ እቃውን እዛው አድርጌው ልጆችን እያሳደርኩ እኔ ወደ ቤት ሄጄ ነው የማድረው። ከዛ ፖሊሶች መጥተው ሸራውን ምናምን ገነጣጠሉብኝ። ጣቢያ ሄድኩ ሶስቱን ልጆቼን ይዤ። እነዚህ ልጆች ምን አድርጌ ላሳድጋቸው? ሸራዬ እንደዚህ እንደዚህ ተገነጠለብኝ፣ እንደዚህ ሻይ ቡና እየሸጥኩኝ ነው ምናምን ስል ለጣቢያው አዛዥ በአስቸኳይ ሸራዋን መልሱላት ትስራ፣ ቀን እየሰራሁበት ማታ እዛ ነው እነዚህ ልጆች ይዤ የማድረው ምናምን አልኩት። ስጧት አለ። ሸራው ተሰጠኝና መጥቼ ወጥሬ መስራት ጀመርኩ። ማታ ላይ ፖሊሶች ይመጡና ሲያዩ እኔ የለሁም። በማግስቱ ጠዋት መጥቼ ልክ ስራ ስጀምር አንሻሉኝ። ለምን ስላቸው ተፈቅዶልኝ የለም ወይ ስላቸው ማደሪያዬም ነው ብለሽ አልነበረም ወይ? እዚህ አላደርሽም፣ ስለዚህ አንቺ መኖሪያ ስላለሽ እዛው ስሪ ይሉኛል። አይ ሰው ጋር ዘመድ ጋር አድሬ ነው እንጂ እዚህ ነው ማድረው አልኳቸው። እሺ ስንመጣ ግን ካጣንሽ ከእንግዲህ በሌሊት እሳት ለቀንበት እንሄዳለን ምናምን ይሉኛል። እሺ አልኩና ልጆቼን ወደ ቤት ልክና እኔ እዛ ሸራ ውስጥ አድራለሁኝ፣ ሕፃኑን ልጅ ይዤ ማለት ነው። እሱም አለ። ለምን ሸራውን ምናምን እንዳያቃጥሉብኝ ብዬ 2 ቀን ምናምን አድርና 3 ቀን ደግሞ ቤት እየሄድኩ አድራለሁ። በዛ መሀል የምሰራበት ቦታ በልማት የፈረሰ ነው፣ ታጠረ። የኔ ላስቲክ ቤት ውስጥ ሆኖ በውጭ ጋር ታጠረ እና ባለሀብቶቹ ውጪ ሲሉኝ የት ልውደቅ እነዚህን ልጆች ይዤ ምናምን አልኳቸው። አዘኑና በቃ እስከሚሰራ ድረስ እዚሁ ትኑር ይላሉ። ከዛ የዛ ቤት ኪራይ ምናምን ለእሱ ሰጠዋለሁ። እየሄደ ግን አይከፍልም። እንግዲህ ስራ አቁሟል ብዬ ካለ እየሄደ የትም ሲቅምበት ሲያጨስበት ነው የሚውለው በምሰጠው ፍራንክ። ያልበቃ ብሎት ቤት ውስጥ በቃ እንጃስ ሲመጣ አንድ ብርድ ልብስ ብቻ ነው ቤቱን ያከራየን ልጅ ይዞ መጥቶ የወረወረልኝ። እቃው እንዳለ አውጥቶ ሽጦ ጨርሶታል። እኔ ስራ ከጀመርኩ በኋላ እቃ ገዝቻለሁ፣ ግን እሱ እየሸጠ ይጠቀምበታል። ለሱሱ ነው የሚያደርገው። እኔ አልሄድም ወደዛ። ከዛ እዚህ መኖር ጀመርኩ። ሰዎቹ ከፈቀዱልኝ በኋላ ልጆቼንም ይዤ ያ ቤት ያከራየኝ ልጅ አንድ ብርድ ልብስና የልጆች ጨርቅ ይዞ መጥቶ ሰጠኝ። ቤት ያከራየኝ ልጅ አንድ ብርድ ልብስና የልጆች ጨርቅ ይዞ መጥቶ ሰጠኝ። ምን ሆነ ነው ብር ተከፍሎክ ምን አገባክ እስከፈለገ ጊዜ ይቀመጥ ስለው ይህም ብር እኔ የተከፈለኝ የ2 ወር ብር አለኝ፣ በዛ ላይ የባለፈውን ራሱ ሙሉን አልሰጠኝም አለ። ኧረ እኔ ሰጥቼዋለሁኝ፣ ይሄ ቦታ እስኪረጋገጥ ድረስ ብዙ ሰዎች ናቸው፣ ግማሹ ተስማምቷል፣ ግማሹ አልተስማማም። ስለዚህ ውጪ እንኳን ቢሉኝ ቤቱን ከለቀቅኩ የት እወድቃለሁኝ ብዬ እኮ ሰጥቼዋለሁ ስለው ኧረ አልሰጠኝም አለ። ሲመጣ እሱ ስጠይቀው እባክሽ ዝም በይው ሰጥቼዋለሁ ይለኛል። ልጁ አለመኖሩን አውቆ በጣም ተበሳጨው። ምንም ማድረግ አልችልም። እዛው ሸራ ውስጥ ተፈቀደልን፣ አጥር ውስጥ መኖር ጀመርን። በውጭ ጋር ሻይ ይሸጣሉ፣ ያው ሻይና ቡና ስል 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 በመሀል ታመመ እሱ። ሰውነቱ ምናምን እየከሳ ምናምን መጣ። ኧረ አንተ ልጅ ምንድን ነው ሰውነትህ? እስኪ ሂድና ተመርመር አልኩት። ምን ሆኛለሁ አለኝ። አይ በጣም ሰውነትህ እየመነመነ ነው ስለው ኧረ ምንም አልሆንኩም ይለኛል። አይ ና እንሂድ ብዬ እጁን እንደዚህ ይዤው ጤና ጣቢያ ሄደ። ከዛ ስንሄድ ደም ሲሰጥ ኤችአይቪ እኔ ስመረመር ነፃ ነኝ። ከዛ በቃ ደነገጠ። ከዛ በቃ በጣም ተዳከመ፣ ታመመ። እዛ ሸራ ውስጥ ማን ያገላብጥልኝ? ብቻዬን ነኝ። የሆነ ልጅ እዛ የሚቅም የሚያጨስ አለ እኔ ጋ ማለት ነው፣ ደንበኛዬ ነው። እሱም በቃ እየጠራሁት ያግዘኛል። በጣም ተዳከመብኝ። ሐኪም ቤት ለመውሰድ አልችለውም፣ ቆሞ መሄድ አይችልም። እሱ እየመጣ ለሁለት እንደዚህ እያቀፍነው ምናምን እንሄዳለን። ከዛ እየወሰድነው እያሳከምኩት ምን እያልኩኝ ራጅ ምናምን ምናምን አዘዙለት። ሰው እዛ አካባቢ የሚያቀኝ ሰው እርዳታ ምናምን አደረጉልኝ። ራጁ ምኑ ምኑ ተነሳ። ከጤና ጣቢያ ለሆስፒታል refer ተጻፈለት። ከዛ በየሆስፒታሉ ይዤው refer ኡን ይዤ ሲሄድ በቃ ዶክተሮቹ እንደዚህ ያዩትና አልጋ የለም ይሉኛል። ለካ ሊሞት ደርሶ ነው። ከዛ በቃ ሲያቅተኝ እኔ ይሄን ልጅ አሁን ወደ ቤት ይዤው አልገባም፣ ምን ይሻለናል ስለው ለምን ሲስተር ቤት አናስገባውም አለኝ። 6 ኪሎ ማለት ነው። እዛ ይዘነው ሄድን፣ ተቀበሉን። እዛ አስገብተነው ስልክ ምናምን ስጡን አሉ። ስልክ ሰጠኋቸው። እነሱ እንደሚሞት አውቀውታል። ምን ሆነሽ ሲሉ እኔ ባለቤቱ ነኝ ምናምን ስላቸው በቃ ለማንኛውም ስልክ ስጭን ብለው ስልክ ሰጠኋቸው። የዛን ቀን ማታውኑ ሞተ። ከዛ ሌሊት ላይ ደወሉ። ከዛ ለሱ ለዛ ልጅ ማለት ነው ደንበኛዬ ነው ላልኩ ልጅ ነግረውታል። ውስጥ ጠርተውት እሱ መሞቱ አይቀርም በጣም ተዳክሟል እና ስልኩ የእሷ ነው ሲሉት አዎ ምናምን ሲላቸው አይ ባለቤቱ ስለሆነች ምናልባት ብንደውል እንዳትደናገጥ ብለው ነግረውታል። እና ስልኬን ተቀብሎኛል እሱ። ሌሊት ላይ ሲሞት ደወሉለት ለሱ በእኔ ስልክ ማለት ነው። አነሳ፣ አናገራቸው፣ መሞቱን ነገሩት። እና ጠዋት ላይ መጣና ነገረኝ። ጓደኞቼ ምናምን ሰው ሰበሰበና መጡ ቤት። ምንድን ነው ስል አይ በቃ ተረጋጊ፣ እንደዚህ እንደዚህ ሆኗል ምናምን አሉ። ምንም ማድረግ አልችልም፣ ለፍቻለሁ፣ ብዙ ደክሜያለሁ። ቢኖር የልጅ አባት ነው፣ ምንም ቢበድለኝም ማለት ነው። ግን ያው ራሱን ጎዳ፣ ተው እያልኩት እምቢ ብሎኝ ያው አረፈ። ከዛ በቃ እዛው ቤተክርስቲያን ምናምን ሄደን ለማስቀበር ስንጠይቅ እንትን ወረቀት የክርስትና ምናምን ወረቀት አለው ወይ አሉ። የለውም ስንላቸው እንዳታመጡ አሉ። ከዛ እዛ የደወሉልን ዶክተሮች ጋር ደውለን ስንጠይቃቸው አይ እኛ እኮ መቅበሪያ አለን፣ እናንተ መቅበር የምትፈልጉ ከሆነ ብለን የደወልንላችሁ አሉን። አይ እኛ መቅበሪያ አጣን፣ እዚህ ቤተ ክርስቲያን ምናምን ወረቀት ጠየቁን ስንላቸው ኑ ተሰናበቱትና እኛ እንቀብረዋለን አሉን። እሺ ብለን ሄድን። ያው አልቅሰን ምናምን መጣን። ፊሊጶስ ቀበሩት። ከዛ መጣው ቤት መኖር ጀመርኩኝ። ሶስቱን ልጆቼን ይዤ በቃ ስራ ምናምን አልሰራም ማለት በቃ ውስጤ ተጎዳ። ግን እንደዛ መሆኔ መማር አለመሆኔ ነው የሚያናድደኝ። ከዛ በኋላ ያኛው ልጅ ታሞ ሲረዳኝ የነበረው ልጅ እኔ እንዳለብኝ ነበር የሚያምነው፣ ብዙ ሰው ስለሚያወራ ማለት ነው። በቃ እዛ ሲኒማ ራስ ምድሩ እኔ እንጃ ሰው መሆኔን እስክጠላ ድረስ አደረጉኝ። ገፊ ናት፣ በሽታዋን እየበተነችባቸው ልጆቹን ጨረሰች ምናምን ይሉኛል። እንደዛ እየሆንኩ በቃ ይሄ ልጅ እንዳለብኝ ነው የሚያምነው። አንቺም እንደሱ እንዳትሆኚ እቤት እየመጣ እኔ ከቤት አልወጣም። በቃ ሆቴል አለ እዛ እየሄድኩ በፌስታል ፍርፋሪ ምግብ እየተቀበልኩኝ እሱን እየበላሁ ቤት ነው የምተኛው። ለልጆቼም ከማውቃቸው ባለሱቆች ምናምን ፍራንክ እየለመንኩ ለእነሱ ምግብ ምናምን እሰራላቸዋለሁ ካገኙ፣ ከሌለኝ ያው ከኔ ጋር ፍርፋሪ ይበላሉ። እና እሱ ቤት እየመጣ ያወራኛል ምናምን፣ አንቺም እንደሱ እንዳትሆኚ እነዚህን ልጆች ጥለሽ እንዳትሞቺ ለምን በጊዜ አትመረመሪም እና መድኃኒትሽን አትጠቀሚም? ኧረ ተወኝ ነፃ ነኝ ስለውም በፍጹም አላምንሽም አለኝ። እና አንቺ በራስሽ የምትተማመኝ ከሆነ እንሂድና እኔ ላሳክምሽ ላስመርምርሽ አለኝ። እሺ አልኩ። ሄድን ጤና ጣቢያ። ከዛ እኔ በር ላይ ቁሜ ገባና ዶክተሯን ጓደኛዬ ናት ደም ለመስጠት ነበር ምናምን ብሎ አናገራት። ችግር የለም ኑ ግቡ አለች። ከዛ እና ያለኝ ገባሁ። ሁለታችንም ደም ሰጠን። ከ30 ደቂቃ በኋላ ኑ አለችን። ወጣን። ከ30 ደቂቃ በኋላ ስንመጣ ሁለታችንንም አስገባችንና ለአሁኑ ነፃ ናችሁ፣ ከ3 ወር በኋላ ኑና ተመርመሩ ምናምን አለች። እሺ አልናት። ከዛ ልጁ በቃ እዛው ዶክተሯ ፊት አቅፎ ስሞኝ እግዚአብሔር የልጆችሽ አምላክ ጠብቆሻል፣ እኔ አላመንኩም ነበረ ምናምን ብሎ ብዙ ነገር ሰምቻለሁ ሲል ብዙ ይወራል፣ ግን እኔ በዚህ የሰማው በዚህ ነው የምደፋው ውስጤን ስለማውቀው ብዬ ዝም አልኩት። መጣ። ከዛ በቃ ቤት እየመጣ ከዛን ቀን በኋላ ማለት ነው ቤት እየመጣ ያመሻል ምናምን። አረ ሂድ መሸ እኮ እንግዲህ የሰው ግቢ ውስጥ ነው ያለሁት። ባለቤቶች ያስጠበቋቸው ዘበኞች አሉ። ከኔና ከልጆቼ ውጪ ማደር አይቻልም። ግራ ገባኝ። ሂድ አረ ይቆጡኛል። እኔ አንተን እኮ እየጠበቁ ነው ግቢ እስካሁን ያልቆለፉት ምናምን ስለው ተነስቶ በቃ የሆነ እየተበሳጨ ምናምን ይሄዳል። ዘንዶ ባልመጣ ምናምን ብዬ ሳስብ ደግሞ በማግስቱ ጠዋት ያን ሁሉ ነገር ትቶት ይመጣል። እዛ እንደዛ እያለን አንድ ቀን ቤት ያመሻል። መሸ ሂድ ስለው አይ ዛሬ እዚህ ስጫወት አድራለሁ ምናምን ይለኛል። የሟቹ ልጅ ትንሽ አመት ከምናምኑ ነው። በጣም ይወደዋል እሱን። ከሱ ጋር እየተጫወተ በቃ ዛሬ ከሱ ጋር ስጫወት ነው ማድረው ይለኛል። ሌላ ነገር አላሰብኩም እኔ እሺ ብዬው አደረ። እና የሆነ ሰዓት ላይ መጠጥ ምናምን ውጭ ጋር አስቀምጧል። ልጆቹ ከተኙ በኋላ ትንሹንም አስተኝቶት ምናምን ያን መጠጥ ይዞ መጣና ዛሬ እኮ ትንሽ ራስሽን ላዝናናሽ ብዬ ነው። ለምን እንደው የምታዝናናኝ ስለው አይ ጠጥተን ፍሬ እንድትሆኝ ነው ምናምን ይለኛል። እሺ አልኩኝና መጠጡን ጠጣሁ። ከዛ ጠጣውና እንግዲህ ያኛው ከሞተ ወደ 4 ወር 5 ወር ነው። ከዛ ጠጣም በቃ ሌሊት ላይ ግንኙነት አደረግን። ከዛ በማግስቱ በቃ እኔ ብድግ ብሎ እሱን ማየት በጣም ከበደኝ። እኔ አይኔ እንዳያይክ አይደለም እዚህ ቤት እዚህ ሰፈር ላይ እንዳላይክ ብዬ ለራሴ አሳፍሮኝ ነገሩ። ለምን ወንድም በወንድማዊነት የምቀርበው ሰው ነው እንደዚህ አይነት ነገር መጠጥ ቀይሮት፣ እሱ በፊት ማስቦት ሊሆን ይችላል። እኔ ግን ምንም ውስጤ ስለሌለ ከበደኝ። ከዛ ተነስቶ ሄደ። ከዛም ቀን በኋላ ሰፈሩን ለቀቀው። እኔ መኖር ጀመርኩኝ። 3 ወር፣ 2 ወር ከ15 ቀን ሆነኝ። አመመኝ በጣም። ከዛ ሐኪም ቤት ሄድኩ። ራሴ ምናምን ይሄ እዚህ ጋር ታይፎይድ እና ታይፈስ ይዞኝ፣ ከዛ ደም ስጪ አሉኝ። ደም ሽንት ስሰጥ እርጉዝ ነሽ ሲለኝ ዶክተሩን እንደዚህ አንቄ ነው ካልተደባደብን ያልኩት። ለምን እኔ እሱን እንደዚህ ይከሰትብኛል ብዬ አላሰብኩም። በቃ ረስቼዋለሁኝ። ባሌ ከሞተ 4 ወር አልፎታል። እኔ በመንፈስ ነው እንዲህ ማረግዘው፣ የዚህ የተማርከው ዶክተርነት ነው ብዬ ከዶክተሩ ጋር ተናነቅኩኝ። ኧረ እባክሽን ምን ሆነሽ ነው? ሂጂ ሌላ ቦታ ተመርመሪ ያለኝ። ሰው ገላጋይ ምናምን መጥቶ አገላግሎ ነው። በቃ እኔ ጮኩር ያልኩኝ። ከዛ ተነሳውና ሌላ ቦታ ሄጄ ተመረመርኩ። ስመረመር እርጉዝ ነሽ ተባልኩ። ምንም ማድረግ አልችልም። መጣ ወደ ቤት። ዶክተሩ ውጤቴን ሲነግረኝ አለ ቁጭ ብዬ እዛው ጋር ሳለቅስ ምን ነው አለኝ። እግዚአብሔር ምን አድርጌው ነው እዛው ጋር ሶስት ነፍስ አለ እንደገና አራተኛ ይሄን ጨመርብኝ ብዬ ሳለቅስ ዶክተሩ አይዞሽ አታልቅሽ፣ ጊዜ እኮ አሁን ረቋል አይደለም ይሄን ገና አንድ ፍሬ ከፍ ያለውንም በመድኃኒት በጥብጦ ያወጡልሻል አለኝ። የት ነው ስለው ሜሪስቶፕ አለኝ፣ ቸርቸር ጎዳና። ከዛ ሄድኩኝ። ወደ 500 ብር ምናምን ነበረኝ ይዤ ሄድኩኝና ሜሪስቶፕ የሚለው እንደዚህ ወደ ውስጥ ገባ ብሎ ነው። ልገባ እንዲህ ብዬ እንዲህ ስለ አጋጣሚ የሬሳ ሳጥን አለ። በቃ አልቻልኩም። አንድ ነፍስ አጠፋለሁ ብዬ እዚህ ገብቼ የራሴን ነፍስ ጠፍቶ እንደገና እዛ ጋ ያሉ ሶስት ልጆች ማንም የላቸውም ምናምን አልኩ። እግዚአብሔር እንዳደረገኝ ያለው ወልጄ ለመንግስትም ቢሆን እሰጣለሁ ማሳደግ ካቃተኝ ብዬ ተመለስኩ ወደ ቤት። እና ሻይ ቡናውን ጀምሬ ነበር። ይህን ነገር በቃ ስሰማ ቅስሜ ተሰበረ። ታውቁ በቃ ከቤት አልወጣም። ትልልቅ ጃኬት ገዛውና እንደዚህ ብዬ ነበር የሚሄደው ሆዴ እንዳይታይብኝ። ከዛ በዚህ መሀል ለምን አልነግረውም የሆነ ነገር እንኳን ቢያደርግልኝ እኔ አለውም ልጆቼ እየተጎዱ ነው አልኩኝና ጓደኛውን ስጠይቀው ስልኩን ሰጠኝ። ደወልኩለት። ለምን አስፈለግኩሽ ምናምን አለኝ። አይ ፈልጌክ ነው ላናግርክ ቤት ነው አልኩት። እሺ ብሎ መጣ። ከዛ የሐኪም ቤቱን ውጤት ምናምን ሰጠሁት። ምንድን ነው ሲለኝ አይ እንደዚህ እንደዚህ አርግሻለሁ አልኩት እና ምን እንደሚለኝ ለመስማት ማስወረጃ ብር አጣሁ ምናምን ስለው እና ለእሱ ነው የጠራሽኝ አለኝ። አዎ ካለክ እንድትሰጠኝ ስለው እኔ ማሳደጊያ እንጂ ማስወረጃ የለኝም አለኝ። ነው እርግጠኛ ነህ አንተ? አዎ እረዳሻለሁ እንጂ አስወጪ ብዬ ብር አልሰጥሽም አለኝ። እሺ አልኩት። አሁን እሱ እንደገና እዛ ቤት ይዞ መኖር በጣም ከበደኝ። በውጪ ፍራንክ ምናምን 20 ብርም 30 ብርም ይሰጠኛል እያልኩ እያልኩ በዛ መሀል ያ ግቢ ስራ ህንፃው ሊጀመር ሆነ እና ህንፃው ሊጀመር ሲል ልቀቂ ምናምን አሉኝ። አንድ ብር የለኝ፣ የት ነው የሚሄደው? ከሱ ፊት ለፊት ደግሞ ራስ ቲያትር አለ፣ እሱም ፈርሷል። እዛ ግቢ አልታጠረም ገና ሜዳ ነው። እዛ ላይ ሄድኩኝና ሸራዬን ከዚህ ነቃቅዬ ልጆችን ሰብስቤ እዛ ጋር ሄጄ ወጠርኩና መኖር ጀመርኩኝ። ከዛ ይሄ ታይፎይድ እና ታይፈስ መድኃኒቱን አልወሰድኩበትም። ውስጤ ተደብቆ ቆይቶ አመመኝ በጣም።
በቃ የሆነ ጣር ነው ምንድን ነው የሆነ ቅዠት ነገር ሁሉ እስከ ማውራት ደረስኩ። የመጨረሻ ደረጃ ደርሼ ከዚህ የዛን ሰዓት በቃ ሰው ምንድን ነው የሚለው፣ እኔና እሱ በሌላ case አያስበንም፣ በእህትነት በወንድምነት ነው። ኧረ እሱን ጠርተን ለምን አያስታምማትም ምናምን ብለው ስልክ ጠያይቀው ምናምን ደወሉለት። መጣ። ኧረ አሟታል እኮ አንተ ምናምን ሲሉት እሺ ብሎ መጥቶ ማስታመም ጀመረ። እኔ ነጭ ሽንኩርት ምናምን እያበላኝ ማለት ነው። በዛ መሀል በቃ ቤት ማደር ጀመረ። እዛ ቤት ውስጥ ስንል ስንል ይሄ ያው ሆድ ቀኑን ቆጥሮ ይወጣል። ሆዴ እየገፋ ሲመጣ ኧረ ምን ሆነሽ ነው ሲሉ ጨጓራዬን አሞኝ ሆዴን ቆርጦኝ ምናምን እላቸዋለሁ። አይ ይሄ ነገር እየባሰ ነው እየገፋ ነው ሲሉኝ ምን ልበል የዚህ ነው ካልኩኝ ለራሴ ከብዶኝ ከሟቹ ነው ያረገዝኩት አልኩኝ። ከዛ ጓደኞቼ ቆጠሩ ቁጭ ብለው ቀኑ፣ እንዴ እሱ ከሞተ ስንት ጊዜው ታዲያ እሱ ከሆነ እንዴት እስከ ዛሬ አይወለድም ምናምን ብለው በዛ አወቁብኝ ብዙ ሰዎች ማለት ነው። ከዛ ያልኩ ያው ቀኑ ደርሶ ወለድኩኝ። መኖር ጀመርኩ። ስራ ምናምን የለውም እና በቃ እኔ ነኝ እየወጣሁኝ ከሀብታሞች ፍራንክ እየተቀበልኩኝ ለሚያስፈልገው ለቤቱም ለምኑም እያልኩ ስንል ስንል ልክ በወለድኩ በ15 ቀን ወገቤን አስሬ በቃ ወጣሁ ወደ ስራ። ሻይና ቡና መስራት ጀመርኩኝ። 3 አመት በጀሪካን ውሃ አቀብሎኝ አያውቅም። አይደለም ሌላ ስራ ሰርቶ ብር ሊሰጠኝ ለራሴ ውሃ አቀብለኝ ስለው የስድብ ናዳ ነው የሚያወርድብኝ። እና እያልኩ በቃ 3 አመት ችዬ ኖርን። ሱስ አለበት፣ ይቅማል፣ ያጨሳል፣ ይጠጣል። ያንን ሁሉ እኔ ነኝ የምችለው። ያችን ሻይና ቡና ሽጬ አራት ልጅም እኔ ነኝ የሚይዘው፣ ለትምህርት ቤት ለነሱም የእሱ ልጅ ፓምፐርስ በቀን ሁለት ሶስት ይፈልጋል ምናምን። እንደዛም እየኖርኩኝ ፍራንክ ከዚህ እንኳን ልቀቂ ብባል አሁን ሌላ የፈረሰ ልፈልግ ነው ወይ እያልኩ 10ም ብር 5ም ብር አስቀምጣለሁ። እሱን ይለቃቅምብኛል፣ ይወስድብኛል። ብቻ ብዙ ነገር አደረገኝ። ያ ሁሉም አለፈና አንድ ቀን ተኝቼ ድጋሚ እንዳላረግዝ ብዬ መድኃኒት አስቀብሬ እዚህ ጋር ማለት ነው። እና በቃ የሆነ ሴክስ ምናምን ፍላጎቴ ምንም እንዲህ ሲነካኝ ራሱ ያነጫንጨኛል። የመድኃኒቱ ባህሪ ነው፣ ከሰውነት ጋር እስኪዋሃድ ምናምን ብለው ነግረውኛል ዶክተሮቹ። ከዛ በቃ ሲነካኝ ምናምን ተወኝ አንተ የሴክስ ፍላጎት ካለ ሂድና እዛ ሌላ ቦታ ከፍለክ ተጠቀም፣ እኔ ውስጤ በቃ እምቢ ብሎኛል ምናምን እለዋለሁኝ። እንደዚህ ስሜት ካስገደደ ሂድ ሌላ ቦታ ምናምን እለዋለሁ። እና መጨረሻ ላይ እኔ በተኛሁበት ልጄን ተነስቶ መጠጥ ጠጥቶ ይይዛታል። 14 አመቷ የመጀመሪያ ልጄ። ከዛ ጮኬ ለእናቴ እነግራታለሁ። ምንድነው የምታደርገኝ ምናምን ትለዋለች፣ ትገፈትረዋለች። ሱሪና ፓንቷን ሲያወልቅባት መጀመሪያ ላይ ሲያወልቅባት ብድግ ስትልበት ብርድ ልብስ ላለብስሽ ነው ብሏት ተመለሰ። ብርድ ልብሱን ፊቷ ላይ ወርውሮት ከዛ ሄዶ ቆይቶ ደግሞ ሲመጣ እንቅልፍ የወሰዳት መስሎት ብርድ ልብሱን አውርዶ ሱሪና ፓንቷን ሲጎትትባት ብድግ ብላ አንተ ምን ሆነክ ነው እንደምታረገኝ ምን ልታረገኝ ነው ስትል እናቴን እጠራታለሁ ስትለው ላለብስሽ ነው ምኑን ነው የምታለብሰኝ ሱሪን እያወለክብኝ እማዬን እጠራታለሁ ስትለው መጣና እኔ ጋር ተኛ። በማግስቱ ጠዋት ልጄ ነገረችኝ። ትምህርት ቤት ሄደች። ከትምህርት ስትመጣ 10 ሰዓት ላይ ነገረችኝ። እማዬ እንደዚህ እንደዚህ ያለች። እኔ እስከዛን ሰዓት አላውቅም። ውጪ ስራ እየሰራው ነው፣ እሱ ቤት ውስጥ እየቃመ ነው። ስትነግረኝ ራሴን አላውቅም። ከዛ ገባሁና ጠራሁት።
አንተ ምንድን ነው የምሰማው? እንደዚህ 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 ስለው አይኔን ግንባር ያድርገው እንዴት አደርገዋለሁ አለኝ። ከዛ ወጣሁኝ፣ በቃ ግራ ገባኝ። ልጄን እኑ ምንድን ነው የሚሻለን ምን ላድርግ ስላት እንግዲህ ጉዳዩን ነግሬሻለሁ መወሰን የምችይው አንቺ ነሽ አለችኝ። ልጄ ጭንቅላቷ ትልቅ ነው፣ መወሰን የምችይው አንቺ ነሽ፣ እኔ ነግሬሻለሁ አለች። እዛ ገባሁና አንተ ልጅቷ ያላረከውን ነገር አትጥልብህም፣ እንዴት ታስቧለህ ይህን ነገር? አንተ ለነገሩ አንተ አይደለህም መጠጡ ነው የሚገፋፋክ ምናምን ስለው በመጠጥ ተገፋፍቼ አድርጌው ሊሆን ይችላል፣ ሁለተኛ አላደርጉም መጠጥም አልጠጣም አለኝ። እሺ ብዬ ከልጄ ጋር ተጣልቼ በዛ ይኸው እስካሁን ቂም ይዛብኛለች። ከልጄ ጋር ልጄ ውስጡ አሻክሮ መኖር ጀመረ እሱ። እንደዛም ሆኖ በቃ ውስጤ ሰላም አጣ። ልጄ ስትገባ እንደዚህ ፊት ለፊት አታየኝም፣ እንደዚህ ብላ ነው የምትቀመጠው። ሳናግራት እንደሆነ ነገር ትሆንብኛለች። በፊት ከትምህርት ቤት ስመጣ እማ ብላ ዞር ብላ ካጣችኝ ታለቅስ ነበር። እናቴስ የት ወደቀችብኝ ትላለች። ይህ ነገር ከተከሰተ ወዲህ ግን እንደዚህ ቀና ብላ አይታኝ አታውቅም። እና ያው እሱንም አልፈልግም ብዬ ያው ሁሌ እየጠጣ ጭቅጭቅ ሲሆን በህግ ምናምን አስቀረሁት። ይህን ጉዳይ ለማንም አልተናገርኩም። አሁን እዛው ግቢ ውስጥ ነው ያለሁት። በር ላይ ሻይና ቡና እሸጣለሁኝ። እግዚአብሔር ይመስገን ልጆችን እያሳደግኩ ነው። ግን የልጄ ነገር ያስለቅሰኛል። ጠላች ልጄ። ያን ነገር ነግራኝ በሰዓቱ የሆነ ውሳኔ አልወሰንኩኝም። ህግ ጋር እንሂድ እንክሰሰው ምናምን ስላት እማ እኔ ነግሬሻለሁ መወሰን የምችይው አንቺ ነሽ አለች። ግራ ገባኝ። እሱን ስጠይቀው አለቀሰ። ምንም አውቀው ነገር የለም። አድርገኸዋል የምትለኝ ከሆነም ይቅርታ ምናምን አለኝ። እኑ እንዲህ እንዲህ ብሏል ስላት ዛሬ ይቅርታ ተብሎ ያልፋል፣ ነገስ የሚመጣው ነገር አለች። ከዛም ቀን ወዲህ እሱ እስከሚወጣበት ጊዜ ድረስ ጫት እየቃምኩ ነበር ቁጭ የምለው ሌሊቱን ሙሉ እየፈራሁ ማለት ነው። ካሁን ካሁን የሆነ ነገር ቢያደርግብኝ ብዬ መጨረሻ ላይ አልፈልግም ብዬ በፖሊስ አስወጣሁት። አሁን ከቤት ወጥቶ ነው ያለው። ወደ 6 ወር 7 ወር ይሆናል ተለያይተናል። ግን ልጄ ውስጧ ሰላም አይደለም። ከልጄ ጋር ተቆራረጥኩኝ።
የፍቅር ቀጠሮ ፕሮግራማችን ከብስራት ኤፍኤም 101.1 ሁሌም ሰኞ ምሽት ከ3 እስከ 6 ይደመጣል። ቆይታችን አሁንም ይቀጥላል። ቀደም ሲል እጅግ አነጋጋሪ፣ አሳዛኝ የሆነ የህይወት ውጣ ውረድና የፍቅር ሁኔታን የሚያሳይ ለጆሮ ራሱ ትንሽ ዘግነን የሚሉ ነገሮችንም እየሰማን ነበር። እነዚህም ታሪኮች አሉ እንዴ ብለን እንድንጠይቅ የሚያደርግ ነው ብለን ነው ተስፋ የምናደርገው። አድማጮችም በጣም ብዙ አስተያየቶች የተሰማቸውንም እየነገሩ ነው። አንዳንዴ የማትናገራቸው ነገሮች ላይ ዝም ብለህ ማለፍ ይሻላል። አሁን ይሄ ታሪክ ላይ እንደዚህ ማድረግ ነበረበት፣ እንደዚህ ነው እንደዚህ ነው ለማለት ራሱ ሞራል የአእምሯችን ላይፈቅድ ይችላል። ዝም ብለህ ወደ ራስ ማየት፣ ስለ ህይወት ማሰብ ይሻላል ብለን ነው እኛ የምናስበውና የበለጠ አድማጮች ቁጭ ብላችሁ ነገም ከነገ ወዲያም ከጓደኞቻችሁ ከሌሎች ጋር እየተገናኛችሁ አውሩበት። ስለ ልጅቷን መረጃ እንሰጣችኋለን። የተለያዩ ነገሮችንም ለእሷ ማድረግ የምትፈልጉም እንደዚሁ እናገናኛቸዋለን። ለማንኛውም ግን አድማጮች በጣም እናመሰግናለን ስለምትሰጡን ሀሳብ።
በጣም ጥሩ። እንደዚህ አይነት መሰል ታሪኮች እንዳይደገሙ ነው እንግዲህ ፕሮግራሙም እየሰራ ያለውና ከህይወት ጋር ግብግብ የተያያዘበት ነው። አንደኛ ኑሮን ማሸነፍ አለ። ከዛ ባለፈ ደግሞ HIV ኤድስና ሌላ በሽታዎችን ሁላ የሚመጣበት ነው። እንዲሁም ደግሞ ከራሷ አልፋ በልጇ ላይ ብዙ ነገር የደረሰባት ነውና እንዳልከው ለመስማት የሚከብድ ግን ደግሞ አንዳንዴ እንዳልከው ዝም ብለህ የምታልፋቸው ነገሮች አሉ። ነገር ግን ከችግሩ ተጋፍጠ መውጣትም መልመድ አለበት። ችግሩን መሸሽ አይገባምና መፍትሄዎችን ማበጀት አለብህ። የሚመለከተውን ነገር ማድረግ አለብህ። የዛን ጊዜ ትወጣለህ ከነገሩ። ዛሬ ስህተት የነበረውን ነገር ደግሞ ዳግመኛ መድገም አይኖርብህም በህይወትህና ከራስህም መማር አለብህ፣ ከሰዎችም መማር አለብህና ብዙ ነገር ነው የሚናገረው።
መልካም፣ የተወሰኑ አድማጮች አስተያየት እናንብብና
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።